በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ዮሴፍ የሲዳማ ጌዲዮ አማሮና ቡርጂ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ፊልጶስ የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝደንት፣ ክቡር አባታችን የሀገረ ስብከቱ ስራ አስኪያጅ፣ ክቡራን አባቶች የአድባራትና የገዳማት አስተዳዳሪዎች፣ በዚህ ያላችሁ ሊቃውንተ ቤተ ክርስቲያን፣ አየንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ አባቶች፣ ወንድሞች፣ እናቶችና እህቶች በኃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወደ አብርሃም ተመልከቱ በሚል ርዕስ እንደ እግዚአብሔር መልካም ፈቃድ እንማማራለን። መነሻ የምናደርገው የመጽሐፍ ቅዱስ ኃይለ ቃል ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1 እስከ 3 ያለውን ይሆናል። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርን ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃውንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝበታል ይላል። የነቢየ እግዚአብሔር የኢሳይያስ ትንቢት በእኛ ቤተ ክርስቲያን ሊቃውንት አጠራር ደረቅ ሐዲስ የሚል አጠራር ወይም ስያሜ ይሰጠዋል። ለምንድን ነው እንዲህ የሚባለው? ትላንትም ለነበራችሁ እንደተናገርኩት የብሉይ ኪዳን መጽሐፍት በሙሉ የሚናገሩት ስለ ነገረ ክርስቶስና ስለ ነገረ ቤተ ክርስቲያን ነው። ነገረ ቤተ ክርስቲያን ስንል ነገረ ጻድቃን፣ ነገረ ሰማዕታት፣ ነገረ ድንግል ማርያም፣ ነገረ መላእክትን፣ ነገረ ምዕመናንን በሙሉ ያካተተው ነገረ ቤተ ክርስቲያን ይባላል። ነገረ ክርስቶስና ነገረ ቤተ ክርስቲያን። ግን ደግሞ የብሉይ ኪዳን መጽሐፍት እንዲሁ ቃል በቃል ንባባቸውን ብቻ በመስማት ለመረዳት ሊያስቸግሩ ይችላሉ። ሁልጊዜም እንደምንለው ነቢየ እግዚአብሔር ቅዱስ ዳዊት ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ የሚለውን የተረጎመ ሊቅ በመጽሐፍ ራስ ላይ ስለ እኔ ተጽፏል ያለውን ሲተረጉም የመጽሐፍ ራስ የተባለው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። ይህ ማለት የመጽሐፍ የብሉይ ኪዳን የመጀመሪያዋ አረፍተ ነገር ራሷ ስለ ክርስቶስ የምትናገር ናት። ብዙ ሰዎች የእኛ ቤተክርስቲያን ስለ ክርስቶስ የምታስተምር የማይመስላቸው አሉ። ወይም ደግሞ እንዳይመስላቸው ተደርገው ተምረዋል። እንዲሳሳቱ የተደረጉ ሰዎች አሉ። ግን ቤተክርስቲያን ደግሞ የምታውቀው ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ጀምሮ ያለው ነገረ ክርስቶስ ነው። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ምንና ምን ፈጠረ? አዎ፣ ሲጀምር ቃሉ የሚጀምረው በመጀመሪያ፣ አረፍተ ነገሩ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ነው የሚለው። ግን ደግሞ ከዚህ አረፍተ ነገር ውስጥ ራሱ በመጀመሪያ የምትለው ቃል ራሱ ክርስቶስ ናት። መጀመሪያ እርሱ ነው። አልፋና ኦሜጋ እኔ ነኝ ስላለ አልፋ መጀመሪያ ነው፣ ኦሜጋ መጨረሻ ነው። መጀመሪያና መጨረሻ። ስለዚህ መጀመሪያ የምትለው ቃል ራሱ ክርስቶስ ነው የምታመለክት። ይህችን ነው ዳዊት በመጽሐፍ ራስ ላይ ያላት። የመጀመሪያ የመጽሐፍ ራስ ይቺ ናት። እሷ ራሷ ነገረ ክርስቶስ ናት። ክርስቶስን ትሰብካለች፣ ክርስቶስን ትጠራለች፣ ክርስቶስን ታስተዋውቃለች። ግን ደግሞ እያንዳንዱ ምንባብ ካልተተረጎመ በቀር በቀላሉ ሁሉም ሰው እኩል ላይረዳው ይችላል፣ ላይረዳው ይችላል። አሁንም ስለዚህ ስለ መጽሐፍ ትርጓሜ የሚያስረዱ መምህራን መጻሕፍት እንደ ብሉይ ኪዳን የመስዋዕት እንስሳት ናቸው። የብሉይ ኪዳን መስዋዕተ እንስሳ የሚሰዋው ለእግዚአብሔር የሚቀርበው ታርዶ ደሙ ፈሶ ቆዳው ተገፎ ስጋው በብልት በብልት ወጥቶ ተረብርቦ ነው። መጻሕፍትን በምዕመናን ልቡና ውስጥ ለእግዚአብሔር መስዋዕት ሆነው የሚቀርቡት ልክ እንደዚህ በግ ታርዶ ተወራርዶ እንደሚቀርበው ምንባባቸው ተነስቶ ምስጢራቸው ተተርጉሞ ርቃቂያቸው ሲነገር ነው። ልክ እንደዛ ሲተረጎሙ ውስጡ ስጋው በቆዳው እንደሚሸፈን ምስጢራቱ መልእክቶቹ በንባብ የተሸፈኑ ናቸው። ስለዚህ ያንን ንባቡን አንስቶ ትርጓሜውን ማውጣት ያስፈልጋል። ያን ጊዜ ምስጢራቸውን እንረዳዋለን ይላል እና በዚህ ምክንያት የብሉይ ኪዳን መጽሐፍት ምሳሌያቸው፣ ታሪካቸው ራሱ ይነበባል፣ ይተረጎማል። ራሱ የመተርጎም አንዳንድ ሰዎች የኛ ቤተክርስቲያን የጨመራቸው ሊመስላቸው ይችላል። ግን እንደዛ አይደለም ክርስቲያኖች። እኔ አንድ ቀላል ለሁላችሁም ግልጽ ሊያደርግ የሚችል ይህ የሐዋርያት ተግባር ነው። ሐዋርያትና ሐዋርያትን ተከትለው የመጡ ሊቃውንት በሙሉ እንኳን እንደዚህ ያሉትን ምንባባት ታሪኮቹን ራሱ በመጽሐፍ ቅዱስ በብሉይ ኪዳን የምናገኛቸው ታሪኮች አሉ። የአብርሃም ታሪክ አለ፣ የሙሴ ታሪክ አለ፣ የኢያሱ ታሪክ አለ፣ የዮሴፍ ታሪክ አለ፣ የ12ቱ ነገደ እስራኤል ታሪክ አለ፣ የኖህ ታሪክ አለ፣ የአዳም ታሪክ፣ የሁሉም ታሪክ ታሪክን ለማስተዋወቅ ብቻ የተጻፈ አይደለም። ታሪኩ ራሱ ነገረ ክርስቶስና ነገረ ቤተክርስቲያን ነው። እንደዚህ አይነት ታሪኮችን በመተርጎም እዚህ ቅዱስ ጳውሎስ መልእክቶቹ ላይ ብዙ ነገሮችን ተጠቅሟል። ግልጽ የሆነ ግን አንድ ነገር እንደ ምሳሌ ለሁላችሁም ሊረዳ የሚችል ላሰማችሁ። ቅዱስ ጳውሎስ ለገላትያ ምዕመናን በጻፋት መልእክቱ ምዕራፍ 4 ላይ እንዲህ ይላል። ለምሳሌ ቁጥር 21 ጀምሮ እናንተ ከሕግ በታች ልትኖሩ የምትወዱ ሕጉን አትሰሙምን? እስኪ ንገሩኝ። አንዱ ከባሪያይቱ አንዱም ከጨዋይቱ የሆኑ ሁለት ልጆች ለአብርሃም እንደነበሩ ተጽፏልና። ነገር ግን የባሪያይቱ ልጅ እንደ ሥጋ ተወልዷል፣ የጨዋይቱ ልጅ ግን በተስፋው ቃል ተወልዷል። ይህ ነገር ምሳሌ ነው። እነዚህ ሴቶች እንደ ሁለቱ ኪዳኖች ናቸውና ከደብረ ሲና የሆነችው አንዲቱ ለባርነት ልጆቿን ትወልዳለች፣ እርሷም አጋር ናት። ይህችም አጋር በአረብ ምድር ያለችውን ደብረ ሲና ናት። አሁንም ያለችውን ኢየሩሳሌምን ትመስላለች፣ ከልጆቿ ጋር በባርነት ናትና ይላል። ስለ ቃሉ አምላካችን የእግዚአብሔር ስም የተመሰገነ ይሁን። እንዳያችሁት አብርሃም ከአጋር መጀመሪያ እስማኤልን ወልዷል። በኋላ ደግሞ ከሳራ ይስሐቅን ወልዷል። ይህ ዝም ብሎ ታሪክ አይደለም፣ ምሳሌ ነው አለና የተረጎመው ቅዱስ ጳውሎስ። ሁለቱ ሴቶች የሁለቱ ኪዳኖች ምሳሌ ናቸው። አጋር የብሉይ ኪዳን ምሳሌ ናት። ሳራ የሐዲስ ኪዳን ምሳሌ ናት። አጋር ባሪያ ናት፣ ልጆችን ለባርነት ትወልዳለች። ብሉይ ኪዳንም ልጆችን ለባርነት ትወልዳለች። አሁን ሲል በእሱ ዘመን በክርስትናው ዘመን በአረቢያ ምድር የነበሩ እስራኤል ክርስቶስን ባለማመን ጸንተው ስለነበረ ወንጌል ተሰብኮ ክርስቶስ ተገልጦ ወንጌል ተሰብኮ ድነት ተፈጽሞ ሳለ በባርነት ስለቀጠሉ ሁሉም የአብርሃም ዘር የሆኑት ብሉይ ኪዳንን የተቀበሉት ወደ ክርስትና ስላልመጡ ይህ ምሳሌ ነው። ይሄ ነገረ ቤተክርስቲያን ነገረ እስራኤል የሚያስረዳ ነው አለና ተረጎመው ቅዱስ ጳውሎስ። ወንጌልም ላይ መልእክታተ ጴጥሮስም ላይ፣ መልእክታተ ዮሐንስም ላይ፣ መልእክታተ ጳውሎስም ላይ እንዲህ ያሉ ትርጓሜዎች እናገኛለን። ስለዚህ ተመልከቱ፣ ብሉይ ኪዳን ላይ የምናያቸው ታሪኮች፣ ብሉይ ኪዳን ላይ የምንሰማቸው ምንባቦች የዚያን ወቅት ምዕመን ለመገሰጽ ለማስተማር የተገለጹ ወይም በዚያ ዘመን የነበሩ ሰዎችን አማኞችን ታሪካቸውን ለማስተዋወቅ ብቻ የተጻፉ አይደሉም። ቅዱሳት መጻሕፍት ተብለው የተቆጠሩትና የምንቀበላቸው እኛን ስለሚያስተምሩና ስለሚመክሩ ስለሚገስጹ ነው። ግን ደግሞ እነዚያ ነገሮች አሁን ስላለነው ስለ ክርስቲያኖች፣ ስለ ቤተክርስቲያን፣ ስለ ክርስቶስ መሆኑን ቅድም እንዳልኩት መተርጎም መተንተን አለባቸው። እንደዚያ ካልሆነ ለሁላችንም ቢያንስ እኩል ላይረዱ ይችላል። የኢሳይያስ ትንቢት ግን ከዚህ በተለየ መንገድ ደረቅ ሐዲስ የተባለው ሳይተረጎም ማለት ነው። እንዲሁ ሳይተረጎም ብዙ ትርጓሜ ሳያሻው በቀጥታ ነገረ ክርስቶስን፣ በቀጥታ ነገረ ቤተ ክርስቲያንን ወይም ነገረ ጻድቃንን፣ ነገረ ድንግል ማርያምን የሚናገር ስለሆነ ደረቅ ሐዲስ ነው የተባለው ለዚህ ነው። በደረቁ ራሱ ሐዲስ ኪዳን ማለት ነው። ሐዲስ ኪዳንን ቀጥታ ይናገራል። አሁን ያነበብኩላችሁ መልእክት ይህን የሚያስታውስ ነው። በመጀመሪያ ምኑ ነው የሚያስታውሰው ካልን እስራኤል ክርስቶስንና ቤተ ክርስቲያንን ወይም ክርስቲያንነትን ክርስቲያን መሆንን እንዳይቀበሉ አራት ነገር ለሕሊናቸው እንቅፋት ሆነውባቸው ኖረዋል። ምን ምን ናቸው እንቅፋት የሆኑባቸው? በብሉይ ኪዳን አምልኮት ጊዜ አንደኛ አንድ ሰው የእግዚአብሔር ሰው ነው፣ የእግዚአብሔር አማኝ ነው የሚባለው ከወንድ ልጅ ሆኖ ከተገዘረ ነበር። ግዝረትን ካልፈጸመ አንድ ሰው የእግዚአብሔር ሰው ነው ተብሎ አይጠራም ነበር። ወደ አዲስ ኪዳን ሲመጣ ግን ጌታችንም ሐዋርያቱ አንድ ሰው የእግዚአብሔር ሰው ለመሆን ግዝረት የግዴታው አይደለም፣ የግዴታው ጥምቀት ነው ሲሉ አይሁድ ይቸግራል። እንዴት ሰው ሳይገዘር እንዴት ሆኖ ነው የእግዚአብሔር ሰው መሆን የሚችለው? አንደኛው ግዝረት ነው የሚያስቸግራቸው። ሁለተኛው ደግሞ ስርየተ ኃጢአት በብሉይ ኪዳን የሚፈጸመው አንድ ሰው ኃጢአት ከሰራ በኋላ ኃጢአቱ የሚሰረይለት ለዚያ ኃጢአት የታዘዘ በመጽሐፍ የተጻፈ የኃጢአት ማስተስረያ መስዋዕት አለ። የበግ ሊሆን ይችላል፣ የፍየል ሊሆን ይችላል፣ የበሬ ሊሆን ይችላል። አቅም የሌለው ከሆነ ደግሞ የዋኖስ የርግብ ግልገል ሊሆን ይችላል። ይህን ከሌለው የቂጣ መስዋዕት ሊሆን ይችላል። ይህን አቅርቦ ካህኑ በቤተ መቅደስ ሰውቶለት ለምኖለት አማልዶለት አሁን ኃጢአት ተሰርዮልሃል ይለዋል። ክርስቶስ ግን መጥቶ አዲስ ኪዳንን ሲሰራ ሲመሰርት ምንም አይነት እንዲህ አይነት ነገር አልተጠቀመም። ሕጉ እየተለወጠ ስለነበረ እንዲሁ ልትድን ትወዳለህን? ልትድኝ ትወጃለሽን? ይልና ኃጢአትህ ተሰረየልህ፣ ኃጢአትሽ ተተወችልሽ ሲል አይሁድ ግራ ይገባቸው። እንዴት ዝም ብሎ ኃጢአት ይሰረያል? ማነውና እርሱ ዝም ብሎ ኃጢአት የሚያስተስረየው? ስለዚህ ያለ መስዋዕተ እንስሳ እንዴት ነው ኃጢአት የሚሰረየው የሚለው አይሁድ ክርስትናን ለመቀበል እንደ እንቅፋት ከሆናቸው የጥንት እምነታቸው አንዱ ይሄ ነበር። ሶስተኛው ደግሞ ከሌዋውያን ውጭ የሆነ ሰው ካህን መሆኑ። አራተኛውና ዋናው በዓመት አንድ ጊዜ በብሉይ ኪዳን ዕለተ አስተስርዮ የመዳን ቀን የማስተስረያ ቀን የምትባል በእኛ ጥቅምት አካባቢ ካለው ወቅት ጋር የምትከበር የተለየች ቀን ነበረች። በዚህች ቀን ሊቀ ካህናቱ ብቻውን ወደ ቅድስተ ቅዱሳን ገብቶ ገላውን ታጥቦ ልብሱን ለውጦ ለሕዝቡም ለራሱም የሚሆነው የማስተስረያ ለዓመት የሚሆናቸው በዓመት አንድ ጊዜ ነው ቅድስተ ቅዱሳን የሚገባው። ለማስተስረያ የሚሆነውን የስርየት መስዋዕት የሚሰዋው በዚች ቀን ነው። በዚያች ቀን ሙሉ ቀን ሕዝቡ ተሰብስበው በቤተ መቅደስ ዙሪያ ይውላሉ፣ ሲሰግዱ ይውላሉ፣ ሲያለቅሱ ይውላሉ፣ ሲማለዱ ይውላሉ። አሁን እኛ የስቅለት ዕለት የምናደርገውን አይነት ማለት ነው። ይህ ብሉይ ኪዳን ስርዓት አማናዊ በሆነው በእውነተኛው ማስተስረያ መስዋዕት በክርስቶስ ከተተካ በኋላ ይሄ ስለቀረ ይሄ በዘር የሚተላለፍ የሊቀ ካህንነት የዓመት የአስተስርዮ መስዋዕት ከሌለ እንዴት ሆኖ ነው ስርየት የሚገኘው? እንዴት ሆኖ ነው ጸሎት የሚያደርገው?
እንዴት ሆኖ ነው ሌሎች መስዋዕት የሚያስተሰርዩ? እንዴት ይሄ ይቀራል የሚል ጭንቀት ነበራቸው። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ኢየሱስ ክርስቶስ አማናዊ ሊቀ ካህናት እንደሆነና አንድ ጊዜ ስለ ሁላችን ራሱን መስዋዕት አድርጎ እንዳረገ፣ ከዚህ በኋላ ግን ያለ መስዋዕት ሁል ጊዜ እንደሚታይልን፣ ስለዚህ እሱ ሞት የማይሽረው የዘላለም ሊቀ ካህናት ስለሆነ ሌላ ምድራዊ ሊቀ ካህን እንዲህ የሚያደርግ አያስፈልገንም እያለ የጻፈው ለዚህ ነው። እስራኤል ይሄ ይጨንቃቸው ይረብሻቸው ነበር። መስዋዕተ እንስሳው ይቸግራቸዋል፣ ግዝረቱ ይቸግራቸዋል፣ ክህነቱ ሊቀ ካህንነቱ ይቸግራቸዋል፣ ያስጨንቃቸዋል። ክርስቲያኖች አሁን ይሄ ጉዳይ በአሁኑ ጊዜ ራሱ አንዳንድ ኦርቶዶክሳዊ ያልሆኑ በተለይ የፕሮቴስታንት አማኞች እነዚህን አይሁድን ለማስተማር እነሱን ለመመለስ የተጻፈው ጽሑፍ ስላልተረዳቸው ስላልገባቸው አንዳንድ ጊዜ ለእኛ ለክርስቲያኖች ሁሉ መስሏቸው አልሆነ ጥያቄ ያልሆነ ነገር ያስነሳሉ። ታቦት ለምሳሌ አንደኛው እና ዋናው ክህነትና ሊቀ ካህናትን አንድ ምንና አራተኛው ታቦት አድርገን ልንወስደው እንችላለን። ያለ ታቦት መስዋዕት፣ ያለ ታቦት ቤተ መቅደስ፣ የብሉይ ኪዳን ታቦት ማለት ነው። ክርስቲያኖች እዚህ ላይ የእኛ ኦርቶዶክሳውያን ክርስቲያኖች ራሱ አንድ ነገር ማስተዋል አለባቸው። እኛ ኦርቶዶክሶች ታቦት አለን የለንም? እኛ ኦርቶዶክሶች መስዋዕት አለን የለንም? እኛ ኦርቶዶክሶች ክህነት አለን የለንም? በጣም ጥሩ አለ። ክህነታችን ግን የብሉይ ኪዳን ክህነት ነው፣ የአዲስ ኪዳን ክህነት ነው? መስዋዕታችን የብሉይ ኪዳን መስዋዕት ነው፣ የአዲስ ኪዳን መስዋዕት ነው? ታቦታችን የብሉይ ኪዳን ነው፣ የአዲስ ኪዳን ነው? አዎ ጥሩ፣ በጣም እግዚአብሔር ይስጣችሁ። በእውነት እንድትረዱ ይፈልጋል። አንዳንድ ጊዜ ፕሮቴስታንት ታቦት ተሽሯል ምናምን ቢሉ እኛ ስንከራከር በደንብ ገብቷችሁ ማስረዳት አለባችሁ። እኛ የብሉይ ኪዳን ታቦት የለንም። የብሉይ ኪዳን 1 ሜትር ከምናምን በ1 ሜትር ከምናምን ልክ ይህን ሳጥን የመሰለ በመሎጊያ የሚሸከሙት የስርየት መክደኛ ያለው የሚናደፍ አውራ ዶሮ የሚመስል ኪሩብ በላዩ ላይ የተቀመጠበት በላዩ ላይ የመስዋዕት የደም የእንስሳት መስዋዕት ደም የሚረጭ እንደዚያ ያለ ታቦት እኛ የለንም። አሁን ያለንን መስዋዕተ ሐዲስ የምናቀርብበትን በዚያ ስም ጠራ ነው እንጂ የብሉይ ኪዳን ታቦት የለንም። ይሄን አስረግጣችሁ ማወቅ አለባችሁ። የለንም የብሉይ ኪዳን ታቦት። የሐዲስ ኪዳን መሠዊያችንን ታቦት አለው እንጂ የብሉይ ኪዳን መሠዊያ ታቦት የለም። በቅርስነት አንዷ አክሱም አለ። ቃሉ የብሉይ ኪዳኑ መስዋዕት ነው፣ የሐዲስ ኪዳኑ መስዋዕት ነው። ቃሉ ለብሉይ ኪዳንም ክህነት ነው፣ ለሐዲስ ኪዳንም ክህነት ነው። ክህነቱ ግን የሰማይና የምድር ያህል የተለያየ ነው። መስዋዕቱም የሰማይና የምድር ያህል የተለያየ ነው። ታቦቱም የሰማይና የምድር ያህል የተለያየ ነው። አንድ አይደለም። ክብሩም አንድ አይደለም። ስርዓቱም አንድ አይደለም። አምልኮቱም አንድ አይደለም። አንድ አይደለም። ይህ ለይቶ ማወቅ በጣም አስፈላጊ ነው። ለብሉይ ኪዳን ታቦት አትከራከሩ፣ አልፏል እሱ። የብሉይ ኪዳን ታቦት አለ ማለት የእንስሳ መስዋዕት ይሰዋል፣ በመስዋዕተ እንስሳ እድናለሁ እንደ ማለት ያለ ስለሆነ ይሄ የለም። በግ ሲሰዋ አይታችሁ ታውቃላችሁ? ደም ሲረጭ አይታችሁ ታውቃላችሁ? ስብ ሲፈስ አይታችሁ ታውቃላችሁ? የለም። ይሄ የእኛ አማናዊ መስዋዕት ክርስቶስ ነው። የእኛ አማናዊ ሊቀ ካህናት ክርስቶስ ነው። እና አይሁድ ይሄ ይቸግራቸው ነበር። ቅዱስ ጳውሎስ በገላትያ፣ በሮሜ፣ በዕብራውያን መልእክቱ ለዝራን እስራኤል ይህን አስተሳሰብ ለውጠው ወደ ክርስቶስ እንዲመጡ መስዋዕትም አልቀረም፣ ከዚያ የተሻለ መስዋዕት ነው ያለ። ከእንስሳው መስዋዕት የተሻለ አማናዊ፣ ነባቢ፣ ማህየዊ ሕይወት ያለው ሕይወትን የሚሰጥ መሆኑን ነው ለማስረዳት የደከመው። እኛም አንዳንድ ጊዜ ሳናውቀው የብሉይ ኪዳን መስዋዕት ጥብቅና እንዳንቆም መጠንቀቅ ያስፈልጋል። በአነጋገርም አስተሳሰብ። እስራኤል ግን ጨነቃቸው። እንዴት ነው አንድም በግ ሳይሰዋ ኃጢአት ተሰረየለች የሚባል? ይሄን እነዚህን እስራኤልን እንግዲህ ተመልከቱ። ቅዱስ ጳውሎስ እንደገሰጸው ለመምከር ለማስተማር እንደሞከረው አሁን ሊቀ ካህናት አማናዊ ሊቀ ካህናት ክርስቶስ ነው። እኛ ስለ ካህናት መኖርና አስፈላጊነት እናስረዳለን። ትክክል ነው። ክህነቱ ግን የብሉይ ኪዳን ክህነት አይደለም። በዚያ ስርዓትም አይሾም። ይሄኛው ክህነት ፍጹም ክህነት ነው፣ የተለየ ክህነት ነው።
ሊቀ ካህናታችን አማናዊ ኢየሱስ ክርስቶስ ነው። አሁን ሊቀ ጳጳሱ ሲባርኳችሁ ጠዋት ሲናዝዟችሁ ምንድን ነው የሚሉት? እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቅ ሊቀ ካህናት ይሏል አይሉም? የካህናት አለቃ ኢየሱስ ክርስቶስ፣ ፓትርያርኩ የካህናት አለቃ ኢየሱስ ክርስቶስ፣ እማእሰረ ኃጢአት እግዚአብሔር ይፍታ የሚለን እኮ ሊቀ ካህናቱ ክርስቶስ ነው። ፈታሂ እሱ ነው። አስተስራዩ እሱ ነው። መድህኑ እሱ ነው። ቤዛው እሱ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ነው በአማናዊ ሊቀ ካህናት በክርስቶስ ሊቀ ካህንነት በተግባር የምታምነው ኦርቶዶክስ ናት። ሊቀ ካህናት እኮ የሆነው ካህናት ስላሉ ነው። ካህናት በሌሉ በሊቀ ካህናት አለ እንዴ? አለ እንዴ? ዝም ብለው ጥቅሱ መጥቀስ ብቻ ለማደናገር፣ ሰይጣን ለማምታታት፣ ግራ ለማጋባት እኮ ነው። ክህነት የላቸውም ስለ ሊቀ ካህናት ያወራሉ። መስዋዕት የላቸውም ስለ ክርስቶስ ያወራሉ። እንዲሁ ይገርማል እኮ። ሰይጣን ሁሉን አስጥሏቸው ማለት ነው። መቅደስ አስጥሎ፣ መስዋዕት አስጥሎ፣ ክህነት አስጥሎ ያስለፈልፋቸዋል። በመለፍለፍ ድነት የለም። አይሁድ እኮ የተቸገሩት ይሄ የሌለ መስሏቸው ነው። ቅዱስ ጳውሎስ የደከመው አለ አልቀረም፣ ግን ተለውጧል። እናንተ የምታውቁት ሊቀ ካህናት ቀርቷል፣ አዲስ ሊቀ ካህናት ተተክቷል። እናንተ የምታውቁት መስዋዕት ቀርቷል፣ አዲስ መስዋዕት መጥቷል። እናንተ የምታውቁት ወደ እግዚአብሔር መንግስት ወደ እግዚአብሔር ልጅነት መግቢያ ግዝረት ቀርቷል። አሁን መግቢያው በሩ እኔ ነኝ ያለ ክርስቶስ መጥቶ በሱ መጠመቅ ሆኗል። እኛም በግዝረት አይደለም የምንገባው፣ ወደ እግዚአብሔር ቤት የምንገባው በየት በኩል ነው? በጥምቀት ነው አይደለም እንዴ? በሩ እኔ ነኝ አላለም ክርስቶስ? ከውሃ ከመንፈስ ቅዱስ ያልተወለደ ለእኔ ነው፣ በዚህ ነው የምንገባው። እና ይህን ሲያስረዳ ነው አሁን ኢሳይያስ ልክ የቅዱስ ጳውሎስ መልእክት በሚመስል መንገድ ለአይሁድ እናንተስ አለ ጽድቅን የምትከተሉ እግዚአብሔርን የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ፣ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁ ወደ ሳራ ተመልከቱ። ለምንድን ነው ወደ እርሱ ተመልከቱ ያላቸው? በአብርሃም ጊዜ የሌዊ ክህነት የለችም። ሌዊ ገና የልጅ ልጅ ልጁ ነውና። በአብርሃም ጊዜ የአሮን መስዋዕት የለም፣ የአሮን ክህነት የለም። በአብርሃም ጊዜ ግዝረት ቢጀመርም አሁን እስራኤል የሚመኩበት ነገር ሁሉ አልነበረም። ምንም በፈቃድ እግዚአብሔር የበግ መስዋዕት ቢሰዋ እርሱ ለአማናዊ መስዋዕት ለክርስቶስ ሥጋና ደም ምሳሌ የሆነውን ከመልከ ጼዴቅ ተቀብሏል። ወደዚያ ብትመለከቱ እኮ አብርሃምን የባረከው ካህን መልከ ጼዴቅ ከአብርሃም ወገን አይደለም፣ ከሌዊ ወገን አይደለም። ስለዚህ እናንተ የምትመኩበትን ክህነት፣ ክህነተ ሌዋውያንን፣ ክህነተ አሮንን የሚቀድምና የሚበልጥ ክህነት በአብርሃም ዘመን ነበረ። ዕብራውያን 5ን ተመልከቱ። ዕብራውያን 5 ላይ በግልጽ ይሄን ይናገረዋል። እንዲያውም ሲያስረዳ የመልከ ጼዴቅን መብለጥ አብርሃም ይላል ቅዱስ ጳውሎስ። በእውነቱ በጣም አስገራሚ ነው። እሱም በንባብ ላሰማችሁ። ይኸው እንዲህ ይላል። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነ ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩና ለሚስቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃ አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዝለት ሁሉ የዘላለም መዳን ምክንያት ሆነላቸው። አዎ፣ ምዕራፍ 6 ቁጥር 4 ጀምሮ የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስኪ ተመልከቱ። ከሌዊ ልጆችም ክህነትን የሚቀበሉት ከሕዝቡ ማለት ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠረው ግን ከአብርሃም አስራትን አውጥቷል፣ የተስፋ ቃል የነበረውንም ባርኳል። ትንሹም በታላቁ እንዲባረክ ክርክር የሌለበት ነገር ነው ይላል። ስለ ቃሉ እግዚአብሔር ስም የተመሰገነ ይሁን። ሰማችሁት? አሁን ቅዱስ ጳውሎስ እንደሚለው የአብርሃም ልጆች አስራትን ያስወጣሉ። አሁን አብርሃም ለመልከጼዴቅ አስራት ካወጣ የሚበልጠው መልከጼዴቅ ነው አብርሃም ነው የሚበልጠው? መልከጼዴቅ ይበልጣል አይደል? ሲያጠቃልለው ምን አለ? ትንሹ በትልቁ እንዲባረክ ክርክር የሌለበት ነገር ነው። ይህ ማለት አብርሃም ያንሳል፣ መልከጼዴቅ ይበልጣል። ስለዚህ ቅዱስ ጳውሎስ የሚላቸው ዕብራውያን ነው። አብርሃም እናንተ የምትመኩበትን ክህነት እኮ ክህነት እንደውም ዝቅ ብሎ ይህንን ካለ በኋላ ትንሹ በትልቁ እንዲባረክ ክርክር የሌለበት ነገር ነው ካለ በኋላ እንዲያው በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህን ለማለት ሲፈልግ ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። አያችሁ፣ ራሱ ሌዊ ክህነት ሰጥቷል። በማን በኩል ካላችሁ በአብርሃም። ለምን ብትሉኝ ምንም እሱ በዘመን ባይኖር ገና በኋላ የተወለደ ቢሆን በአባቱ በአብርሃም ወገብ ነበርና ብሎ የሌዊ ክህነት ከመልከ ጼዴቅ ክህነት እንደምታንስ፣ ስለዚህ የእኛ ክህነት ተካፋይ የሌለው ነው፣ በላጭ ነው ብለው መከራከራቸው ከንቱ እንደሆነ እንኳን የክርስቶስ ክህነት እንኳን የሐዲስ ኪዳን ክህነት የመልከ ጼዴቅ ክህነት ይበልጣቸዋል። የእኛን ክህነት የብሉይ ኪዳን ክህነት የመልከ ጼዴቅ ይበልጠዋል። ሌዊ በአባቱ ወገብ ሆኖ ለመልከ ጼዴቅ ገብሯልና እያለ ነው የሚያስረዳው። አሁን ኢሳይያስ ደረቅ አዲስ የሚባለው ለዚህ ነው። ወደ አብርሃም ተመልከቱ ማለት ነው። አብርሃምን ብታዩት አባታቸው አብርሃም ለመልከ ጼዴቅ ሰግዷል፣ ተገዝቷል፣ በእሱ ክህነት ተባርኳል፣ ለእሱ አስራት በኩራት አውጥቷል። አብርሃምን ብታዩት እናንተ መልከ ጼዴቅ ምሳሌ የሆነለትን ክርስቶስ ትቀበሉ ነበር፣ በእርሱ ሊቀ ካህንነት ታምኑ ነበረ። የብሉይ ኪዳን የእንስሳ መስዋዕት ትታችሁ የክርስቶስ መስዋዕት ትቀበሉ ነበረ እያለ ነው የሚነግራቸው። እግዚአብሔር አምላካችን ለእኛም ማስተዋልና አእምሮውን ያደለ። ለዚህ ክርስቲያኖች እዩ አማናዊ ክህነት አማናዊ ሊቀ ካህናት ኢየሱስ ክርስቶስ ነው። የሊቀ ካህናትነት ግብሩ የሚፈጸመው ደግሞ በኦርቶዶክስ ቤተክርስቲያን። እመኑ ክርስቲያኖች፣ እየሰማችሁ ነው አይደል? ለምን በቤተክርስቲያን የሚፈተተው ስጋና ደም የማን ነው? የክርስቶስ ስጋና ደም። ቄሱ ሲቀድስ በትክክል ከሰማችሁት ክርስቶስ ሊቀ ካህናት አድርጎ ስለ መስዋዕቱ ስለ ወይኑ የሚናገራቸውን ነገር በቅዳሴ ጊዜ ጠንቅቃችሁ ብትሰሙ ጌታ ኢየሱስ ክርስቶስ ሆይ ይህን ኅብስት ሥጋ አድርገው ይህን ወይኑን ደም አድርገው እያለ አድራጊ አድርጎ የሚጠራው ክርስቶስ ነው። ወረስዮ ለዝንቱ ኅብስት ከመ ይኩን ሥጋከ ወሚጦ ለዝንቱ ሥጋ ከመ ይኩን ደመከ። ይሄን ጽዋ ደም እንዲሆን አድርገው፣ ይሄን ህብስት ሥጋ እንዲሆን አድርገው አድርገው የሚለው ማን ነው? ሊቀ ካህናት ኢየሱስ ክርስቶስ። አማናዊ የሊቀ ካህንነት ግብሩ የሚፈጽመው ወይም እንደ ሊቀ ካህናት እንደሆነ ታምኖ ስራው ለሱ የሚሰጠው በኦርቶዶክስ ቤተክርስቲያን። በዚያ ካህን የለም፣ በዚያ መስዋዕት የለም፣ በዚያ ስርየት የለም። ዝም ብሎ በመመክር ብቻ ድነት የለም። ታዲያ እኛ ነቢየ እግዚአብሔር ኢሳይያስ ወደ አብርሃም ተመልከቱ ሲለን ለእኛ ለክርስቲያኖች ወደ አብርሃም ምንድን ነው የምንመለከተው? እኛ ምን እንድናይ ይፈልጋል ነቢዩ? ምን እንድንማር ይፈልጋል? ምንድን ነው እንዲህ ያለበት ምክንያት? እግዚአብሔር ለሁላችን ማስተዋሉን ያደለን። የተወሰኑ ነጥቦችን አንስተን መሰረታዊ ነው። የመጀመሪያው ክርስቲያን ሁሉ ሰው ሁሉ በእውነት ሊያየው የሚገባ ወደ አብርሃም እምነት መመልከት አስፈላጊ ነው። ወደ አብርሃም ተመልከቱ፣ ወደ መጽሐፉ የሚለው ወደ አብርሃም ተመልከቱ ሲል ወደ አብርሃም እምነት ተመልከቱ ማለት ነው። የአብርሃም እምነት ምን አይነት ነው? ብዙም ታሪክ ሰሞኑን የሥላሴን በዓል ስለተከበረ ሰሙት ይሆናል። ከዚሁ ጋር የተገናኘ ከበዓሉ ጋር የተገናኘውን ታሪክ አስቀድሜ ላንሳ። ኦሪት ዘፍጥረት ምዕራፍ 18 ቁጥር 1 ጀምሮ እንደተጻፈው አብርሃም በ75 ዓመቱ ነው እግዚአብሔር ከወገኖቹ ሲወጣ ዘሩን እንደሚባርክለት እንደ ሰማይ ከዋክብት የሚበዛ ዘር እንደሚሰጠው ተስፋ የሰጠው የ75 ዓመት ሽማግሌ ሆኖ፣ ግን በ75 ዓመት ውስጥ ተስፋ ከሰጠው በኋላ ለ25 ዓመታት 25 ዓመት አሁን እኛ እግዚአብሔር እንታገሰዋለን ተገልጦ ተናግሮን ቃል ገብቶልን 25 ዓመት የሚጠብቀው ሰው አለ ከኛ መካከል? አብርሃም ሳይጠራጠር በ24 ዓመት በኋላ በ99 ዓመቱ ነው ሥላሴ በቤተ አብርሃም የተገኙት። አብርሃም ድንኳኑን አስስቶ እንግዳ ሲቀበል ሰይጣን ከለከለበት። 4 ቀን 3 ቀን ከለከለበት። በአራተኛው ቀን ሥላሴ ራሳቸው እንግዶች መስለው መጡ እና አብርሃምን ሰላምታ ሰጡት። ጌቶች ወደ ቤቴ ግቡ ብሎ አስገባቸው። አብርሃም ካስገባቸው በኋላ 99 ዓመቱ ነው፣ ሸምግሏል፣ አርጅቷል። እርሱ ዘር መትሯል፣ ሚስቱ ደም ቆርጣለች፣ መኝታ ለይተዋል። የመውለድ ምንም ተስፋ የላቸውም። እንደ ሰው ሰውኛው፣ እንደ ሰው ሰውኛው፣ እንደ ሕገ ተፈጥሮ። በዚህ ጊዜ ግን ሥላሴ በልተው ጠጥተው ከጨረሱ በኋላ ሚስትህ ሳራ ከርሞ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ጥራው ወይም ትጠራለህ። ሳራ ከጓዳ ሆና ትሰማ ስለነበረ አርጅተው ሙቀት ልምላሜ ተለይቷቸው መኝታ ለይተው መኖር ስለጀመሩ እንደማይሆን በማወቅ በልቧ ነገሩን አቃለለች፣ ሳቀች ይላል መጽሐፍ። አይሆንም ለማለት ነው። የማያውቁ ሽማግሌዎች ተናገሩ ብላ። ሥላሴ ግን የልቧን ስለሚያውቁ ሳራን ምን አሳቋት ሲላት በልቧ ያደረገችውን ስላወቁ ደንግጣ አልሳኩም አለች። ተጠራጥራ ነበረ፣ አመነች። አዎ አመነች። በዚህ ምክንያት ጊዜው ሲደርስ ይስሐቅ ተጸነሰ። በ100 ዓመቱ በአብርሃም በሚቀጥለው ዓመት ይስሐቅ ተወለደ። በጣም አስገራሚ ነገር ነው። ይሄ የአብርሃም እምነት በጣም አስደናቂ ነው። ክርስቲያኖች፣ ለምን አስደናቂ እንደሆነ ከተመሳሳይ ታሪክ ጋር አነጻጽረን ስንመለከተው የበለጠ ግልጽ ይሆንልናል። ብዙዎቻችሁ እንደምታውቁት የሉቃስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ መጀመሪያ የተጻፈው ታሪክ የመጥምቀ መለኮት የቅዱስ ዮሐንስ ልደት ታሪክ ነው። በዚያ ታሪክ ላይ እንዲህ ይላል፣ ዘካርያስና ኤልሳቤጥ ሁለቱም በሰውና በእግዚአብሔር ፊት ጻድቃን ነበሩ ይላል። ሁለቱም አርጅተው ሸምግለው ነበር ይላል። እንደ አብርሃምና ሳራ ሙቀት ልምላሜ ተለይቷቸው ዘር እሱ መትሮ እሷ ደም ቆርጣ መክነው የኖሩ የወደፊትም የልጅ የመውለድ ዕድሜ ያለፈባቸው የዚህ ዓለም ነገር ጨርሰው የተዉ ሰዎች ነበሩ። ዘካርያስ ግን ወደ መቅደስ ገብቶ የዕጣን መስዋዕት ሲያሳርግ ከመሠዊያው በስተቀኝ ሊቀ መላእክት ቅዱስ ገብርኤል ተገለጸና ዘካርያስ ሆይ ሰላም ላንተ ይሁን፣ እግዚአብሔር ጸሎትህን ሰምቷል፣ ዕጣንህን ተቀብሎታል። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙን ዮሐንስ ትላለህ፣ በመወለዱ ብዙዎች ደስ ይላቸዋል እያለ ስለ ዮሐንስ መጥምቅ ዘርዝሮ ተስፋውን ነገረው። ዘካርያስ ምን አለ? ዘካርያስ እኔ ሚስቴም አርጅተናል፣ ይህ እንዴት ሊሆን ይችላል ብሎ መልአኩ ቅዱስ ገብርኤል ተከራከረው። እንዲህ ሲከራከረው ቅዱስ ገብርኤል ምን አለ? በጊዜው የሚፈጸመው ከእግዚአብሔር ተልኬ መጥቼ ስነግርህ ስላላመንክ ይሄ ነገር ተፈጽሞ እስከምታየው ድረስ አንደበትህ ዲዳ ይሁን አለና ዲዳ አድርጎት ሄደ። የተባለው ነገር ተደረሰ። ከጥቂት ቀናት በኋላ መጽሐፍ እንደሚናገረው ኤልሳቤጥ ጸነሰች፣ 5 ወር ጽንሱ ሸሸገ ይላል። ከዚያም ዮሐንስ ተወለደ። አሁን ተመልከቱ ክርስቲያኖች፣ ዘካርያስ ጻድቅ ሊቀ ካህናት ነው። ምስጉን ካህን ነው። አማኝ ካህን ነው። አሳማኝ ካህን ነው። ሰባኪ ካህን ነው። በጣም አስገራሚው ነገር እንደ እርሱ በሰው በእግዚአብሔር የተመሰገነ የለም። ግን ደግሞ ገብርኤል፣ ቅዱስ ገብርኤል መጥቶ ሲናገረው ብስራቱን አሜን ብሎ ለመቀበል አልቻለም። እስኪ እናነጻጽራቸው። አብርሃም የሰማው ቤት ውስጥ ነው። ዘካርያስ የሰማው ቤተ መቅደስ ውስጥ ነው። አብርሃም የሰማው የማያውቃቸውን ሰዎች፣ እኛ በኋላ ሥላሴ መሆናቸውን እናውቃለን እንጂ በጊዜው አብርሃም እንግዶች መሆናቸውን ነው የሚያውቀው። የማያውቃቸውን ሰዎች ከየት እንደመጡ፣ ወደ የት እንደሚሄዱ፣ ከእግዚአብሔር ጋር ያላቸው ምን ግንኙነት እንደሆነ የማያውቃቸውን ሰዎች ሲያበላ ሲያጠጣ ነው የሰማው። ዘካርያስ ግን የዕጣን መስዋዕት ሲያሳርግ ነው የሰማው። የነገሩት ሰዎች ለአብርሃም የማያውቃቸው ናቸው። ለዘካርያስ ግን የነገረው የመላእክት አለቃ ቅዱስ ገብርኤል ነው። ይህን ስናነጻጽረው ነገሩ ታሪኩ ተመሳሳይ ነው። ለማመን የሚያመቸው ለአብርሃም የተደረገው ነው ወይስ ለዘካርያስ የተደረገው ነው? መልሱልኝ። ለማን የተደረገው ነው? ለዘካርያስ የተደረገው ለማመን ያመች ነበረ። ያመነው ግን ዘካርያስ ነው ወይስ አብርሃም ነው? ይኸው የአብርሃም የእምነት ታላቅነት የምናውቀው ነው። በጣም የሚገርመው ደግሞ አብርሃም የነበረው ቅድም እንዳልኳችሁ እስራኤልን ከግብፅ መርቶ ያወጣው ሙሴ ከ430 ዓመት በፊት ነው የነበረው። ሙሴ 215 ኖረው ነው፣ ስደቱ 215 ከሆነው በኋላ ነው ከትንቢቱ። ከ430 ዓመት በፊት ነው የነበረው አብርሃም ከሙሴ።
ስለዚህ ተመልከቱ፣ በአብርሃም ዘመን መቅደስ የለም፣ በአብርሃም ዘመን ክህነት የለም፣ በአብርሃም ዘመን መጽሐፍ የለም፣ ትርጓሜ የለም፣ ምንም የለም። በዘካርያስ ዘመን ግን ቤተ መቅደስ አለ። ብሉይ ኪዳን በሙሉ ተጽፎ አልቋል። ብሉይ ኪዳን ብቻ አይደለም የተጻፈው፣ የብሉይ ኪዳን ትርጓሜ በሙሉ ተጽፏል። ስለዚህ ዘካርያስ የአብርሃምን ታሪክ ያውቀዋል። አሁን እኛ እንደምንማማርበት ሕዝቡን ይመክርበታል፣ ያስተምርበታል፣ ይተረጉመዋል፣ ያራቅቀዋል። የሚያስተምረው፣ የሚተረጉመው፣ የሚናገረው ታሪክ ከ2000 ዓመት በኋላ፣ ሙሴ ከክርስቶስ ልደት ወደ 1500 ዓመት በፊት ነው። አብርሃም ከሙሴ 430 ዓመት በፊት ነው። ስለዚህ በአብርሃምና በዘካርያስ መካከል ተጠጋግቶ የ2000 ዓመት ልዩነት አለ። በአብርሃም የተፈጸመውን ታሪክ የሚያውቀው ሙሴ እንተ ዘካርያስ የአብርሃም ታሪክ እየተረጎመ፣ እያነበበ፣ እያስተማረ ተመሳሳይ ታሪክ ወደ እርሱ፣ ለዚያውም ቤተ መቅደስ ውስጥ ሆኖ፣ ለዚያውም ዕጣን እያሳረገ፣ ለዚያውም የመላእክት አለቃ ቅዱስ ገብርኤል ሲነግረው ማመን አልቻለም። በእምነቱ አማኝ ነው። እግዚአብሔርን ያምናል። ቅን ነው፣ ትሁት ነው፣ ንጹሕ ነው፣ ጻድቅ ነው። ጻድቅ ካህን ነው፣ የተመሰገነ ካህን። ግን ደግሞ ተመልከቱ፣ እምነቱ እንደ አጠቃላይ እንደ አንድ አማኝ ጥሩ ቢሆንም በግሉ በውስጡ ባለው እምነት ግን ሕጸጽ ነበረበት። እንዲህ ያለውን ነገር፣ ለየት ያለው ነገር ለመቀበል ቸገረው። አብርሃም ስርወ ሃይማኖት፣ የሃይማኖት ራስ መሰረት የሚባለው እንደዚህ ነው። እንደ አብርሃም ያለ አማኝ የለም። ክርስቲያኖች፣ አምላካችን እግዚአብሔር የአብርሃምን እምነት ለእኛ ለሁላችንም ያድለን። ይህ ክርስቲያኖች፣ እስኪ አንዳንድ ነገሮች እናስታውሳቸው፣ ወደኋላ ሄደት ብለን በእውነቱ ዘካርያስን እንዳያምን ያደረገው ምንድን ነው? ያን ጻድቅ ካህን፣ ያን መምህር፣ ያን ትጉህ አገልጋይ፣ ያን በሰው በእግዚአብሔር የተመሰገነ ሰው የመልአኩ የቅዱስ ገብርኤልን ትንቢት ብስራት እንዳያምን ያደረገው ምንድን ነው ብለን ብንጠይቅ የተፈጥሮ ሕግ ነው፣ ወይም ደግሞ እውቀት ነው። ስለ ተፈጥሮ ሕግ ያለው እውቀት። ያ የተፈጥሮ ሕግ ምንድን ነው? አንድ ሰው ካረጀ ካፈጀ በኋላ፣ ወንዱ ዘር ከመተረ፣ ሴቲቱ ደም ከቆረጠች በኋላ እንደማይወልዱ ያውቃል። ይሄ የተፈጥሮ ሕግ ነው። ይሄ ሕግ እውነት ነው አይደለም? መልሱ። ትክክል ነው አይደለም? ግን ተመልከቱ፣ እምነት ማለት ለካ ከተፈጥሮ ሕግ በላይ ሄዶ ማለት ነው። አብርሃም የተሻገረው ይሄ ዘካርያስን እውቀት ከለከለችው። የሚያውቃት እውቀት አሰናከለችው። ፊት ለፊት የእግዚአብሔር መልአክ እየተናገረ እንኳን እንዳያምን አደረገችው። የሚያውቃት ትንሽ እውቀት። ዛሬ ብዙ ሰው እውቀት አላስቸግረው? ትንሽ እውቀት፣ ትንሽ እውቀት፣ ትንሽ ሳይንስ፣ ትንሽ ዲግሪ፣ ትንሽ ነገር መሰናክል የሆነችው ብዙ ሰው አለ። እምነት ከተፈጥሮ ሕግ ጋር ይቃረናል ወይ ብለን እንጠይቅ። አይቃረንም። የተፈጥሮ ሕግን ሕግ አድርጎ የሰራው ማን ነው? ማን ነው የሰራው? አንድ ሰው በሌላ ቋንቋ ባረጀ ጊዜ እንዳይወልድ ያደረገው ማን ነው? እንዳይወልድ ያደረገው እንዲወልድ ማድረግ ይችላል አይችልም? እምነት ማለት ይሄ ነው። የተፈጥሮ ሕግ በጋራ ልንኖርበት የተሰራ ስርዓት ነው። አንዳንድ ሰዎች ለምሳሌ ስለ እግዚአብሔር ማመን የሚቸግራቸው እንደዚህ ሆኖ እንደዚህ ሆኖ ሳይንስ ትንሽ ይማሩና evolution የሚባል ኮርስ ከወሰዱ፣ ለዛውም theory ነው፣ theory ነው፣ ሳይንሱ ራሱ የሚለው theory ነው። Theory just መላምት ነው። የተረጋገጠ ነገር እንኳን አይደለም ሳይንስ ላይ። ያችን ኮርስ ወስደው ገና ዓለም እንደዚህ ሆኖ በአዝጋሚ ለውጥ እንደዚህ፣ ምክንያቱም አሁን ተፈጥሮን ስናያት ይኸው አሁን በዚህ በስምጥ ሸለቆ ቀስ እያለ ይሰነጠቃል፣ አለቱ ይወጣል፣ ምናምኑ ይቀልጣል። ይሄ እኮ እግዚአብሔር ዓለምን ሲፈጥር እንዲህ እንድትሆን አድርጎ ስለፈጠራት ነው። ክርስቲያኖች፣ አዳምን የ30 ዓመት ጎልማሳ አድርጎ ፈጥሮታል። ከዚያ በኋላ ግን የሚወለደው ልጅ ሁሉ የ30 ዓመት ልጅ ሆኖ እኮ አይወለድም። የሚወለደው ሕፃን ሆኖ ነው። ሲፈጥረው፣ መፍጠርን ሲፈጥረው ፈጥሮ ዝም አለ። የተፈጥሮ ሕግ ነው። የተፈጥሮ ሕግ ማለት አንዱ ቀስ ያለ ለውጥ ማለት ነው። ቀስ ብሎ መለወጥ ለራሱ የፈጠረው እግዚአብሔር ነው። ራሱን በራሱ ለውጥ አልፈጠረም ክርስቲያን። ስለዚህ የምናውቃት እውቀት ልትገድበን አይገባም። ይሄን ማለት መሻገር ያስፈልጋል። ክርስቲያን ዘካርያስን ፈተና የሆነችው ይህቺ ትንሽ እውቀት ናት። እውቀቱ ትክክል ናት። እውቀቱ ትሰራለች። ግን ደግሞ ያችን የሚያውቃትን እውቀት እንደሚያውቃት አድርጎ የፈጠራት እግዚአብሔር መሆኑን ረሳ። ሰው ባረጀ ጊዜ እንዳይወልድ ያደረገው እግዚአብሔር ነው። ቢፈልግ እስከምንሞት ድረስ እንዲወልድ ማድረግ ይችላል እግዚአብሔር። ተፈጥሯችንን እኮ እንዲህ ያደረገው እሱ ነው።
እንድንድን ያደረገን እሱ ነው። እንድንቆም ያደረገን በጊዜ እሱ ነው። እንድንጠነክር ያደረገ እሱ ነው። እንደገና እንድንደክም፣ እንድንጨማደድ፣ እንድንወድቅ፣ ወደ መሬት እንድናዘነብል፣ እንደ ሕፃንነት ያደረገን እግዚአብሔር። ይሄ የተፈጥሮ ሕግ ነው። የተፈጥሮ ሕግን የሰራው እግዚአብሔር ሲፈልግ ግን ይለውጠዋል፣ ይለውጠዋል። ለምሳሌ አብርሃም አመነ፣ ይስሐቅን ወለደ። ከዚያ በኋላ ምን እንዳደረገ ታውቃላችሁ? ሳራ አርጅታ ሞተች። ሳራ ከሞተች በኋላ አብርሃም ኬጡራ የምትባል አዲስ ሚስት አስገባ። ጎልማሳ መሰለ፣ ታደሰ። እግዚአብሔር የተፈጥሮ ሕግ ለወጠው። አብርሃም ከኬጡራ አምስት ልጆችን ወለደ። አይገርማችሁም የእግዚአብሔር ስራ? እግዚአብሔር አስደናቂ አስደናቂ ክርስቲያኖች፣ ትልቁ እውቀት ማለት የተፈጥሮን ሕግ ሊቀይር የሚችለው ማለት የተፈጥሮን ሕግ የሰራ በተፈጥሮ ሕግ ተተብትበን መያዝ የለብን። አምላካችን እግዚአብሔር ለሁላችን ማስተዋሉን ያደለ። የአብርሃም እምነት ማለት ነው። አብርሃም እምነቱ በጣም አስደናቂ ነው። እምነቱን ለዓለም ሁሉ ጉልህ ለማድረግ እግዚአብሔር መጨረሻ ላይ አንድ ትእዛዝ አዘዘው። ምን ብሎ? የምትወደው ልጅን ይስሐቅን መስዋዕት አድርገህ አቅርብልኝ። ይህን ታሪክ ታውቃላችሁ አይደል? ምን ያደርግለታል እግዚአብሔር? ይስሐቅ ቢሰዋ ምን ያደርግለታል? ስጋውን ይበላል፣ ደሙን ይጠጣል። በእሳት ተቃጥሎ ቢቀር የይስሐቅ ስጋ ጭስ ለእግዚአብሔር ይሸተዋል? አይሸተው። ምን ያደርግለታል? እንዲህ ብለን እናስብ። አብርሃም ለጋስና ልጁን እንኳ ሳይቀር ሊሰጥ የሚችል ለጋስ መሆኑን ለማወቅ ፈልጎ ነው ብለን እንዳናስብ፣ አብርሃም ከማድረጉ በፊት ሊያደርገው እንደሚችል ወይ እንደማይችል እግዚአብሔር ያውቃል አያውቅም? ያውቃል። ስለዚህ ለማወቅ ሊያስብ አይችልም። በእግዚአብሔር ዘንድ የእውቀት ጥያቄ አይነሳም። ማእምረ ኅቡዓት ነው እሱ። ሁሉም ያውቃል። ስለዚህ አብርሃም እግዚአብሔር ልጅን መስዋዕት አድርገህ አቅርብልኝ ያለው ይሰጠኛል ወይስ አይሰጠኝም ብሎ ተጠራጥሮ አይደለም። ስለሚያውቀው አብርሃምን ያውቀዋል። አብርሃም የሚያደርገውን አብርሃም እንደሚያደርገው ሳያስብና ሳያውቅ እግዚአብሔር ያውቃል። ታዲያ ለምን አዘዘው? ለምን አዘዘው ብንል ፍጹም እምነት የሚያስገኘውን ዋጋ እንድናውቅ ነው። አንደኛ ቀኔን አሳየኝ ብሎ ስለነበረ አዳምና ዘሩ በምን አይነት ሁኔታ እንደሚድኑ በእሱ ልጅ ምትክ በግ ወርዶ ሲሰዋ በአዳም ምትክ ክርስቶስ ወርዶ ተሰውቶ እንደምንድን ዕለተ አድኅኖ ሲያሳየው፣ ዕለተ አስተስርዮ ሲያሳየው። አማናዊው ግን አብርሃም ለአንድ ልጁ ሳይሳሳ ሟች ልጁን ለእግዚአብሔር መስዋዕት አድርጎ ቢሰጠው እግዚአብሔር አብ ደግሞ ሞት የማይስማማው የባሕርይ ልጁን ለአብርሃም ልጅ አድርጎ ሊሰጠው ስለፈለገ። ለምን ከአብርሃም ዘር ተወለደ ብንል አብርሃምማ ለክርስቶስ አባትነት የተመረጠው ልጁን ለእግዚአብሔር መስዋዕት አድርጎ ለማቅረብ ሳይሳሳ ስለሰጠ እግዚአብሔርን ልጁን ስለ ይስሐቅ ፋንታ እንዲሞት ለመስጠት አልሳሳ፣ አላመነታ፣ ከቀጠሮም አልዘገየም። ቅዱስ ጳውሎስ እንዳለው የዘመኑ ፍጻሜ በደረሰ ጊዜ የእግዚአብሔር ልጅ ከሴት ተወለደ እንዳለ ቀጠሮዋን ሳያዘገይ ስለነ አብርሃም እምነት ክርስቶስ ሰው ሆኖ ተገለጠ። አካላዊ ቃል ሆኖ። እንደው ለልጁ አያዝንም ወይ ይስሐቅ? አብርሃም እንደው አንድ ልጁ እንዲህ ጨክኖ ይሰጠዋል። እንዲሁ ልጁ እንዲያርደው ጨክኖ ቢላ ሊያሳርፍበት ወይ ምን ጨካኝ ነው አትሉ? የሚል አለ የለም? ምን ይኖራል መቼስ እንዴት አድርጎ ግን ይኸውላችሁ አብርሃም ሞኝ ስለሆነ ብቻ የታዘዘ አይምሰላችሁ። እንደ አብርሃም ያለ እንደውም ብልህ አማኝ የለም። አንዳንድ ሰው አማኞች ሞኞች ይመስላል። አማኞች ሞኞች አይደሉም። አማኞች እንዲያውም ብልሆች ናቸው። ምንድን ነው ብልህነቱ የአብርሃም? አንደኛ እግዚአብሔር አሁን እሱ ልጁ መስዋዕት አድርጎ ባያቀርበው እግዚአብሔር በፈለገበት ሰዓት ይስሐቅን መግደል ይችላል አይችልም? የይስሐቅ ነፍስ በአብርሃም እጅ ናት ወይስ በእግዚአብሔር እጅ ናት? እንዲህ እግዚአብሔር በእጁ ከሆነ ያለው ቢፈጽም አይሻለው? ግን ደግሞ አንድ ፈተና ነበረው። የአብርሃምን እምነት ታላቅነት የሚያሰኘው አንድ ፈተና ምን ነበረ እሱ? እግዚአብሔር አብርሃም ቅድም ከመወለዱ ይስሐቅ ከመወለዱ በፊት ምንድን ነው ያለው? በይስሐቅ ዘር ይተራረሃል፣ ዘርህን እንደ ሰማይ ከዋክብት አበዛዋለሁ ብሎታል አላለው? ይህ ካለ በኋላ ይስሐቅ አንድ ልጅ ሳይሆን መስዋዕት አድርገህ አቅርብልኝ ሲለው፣ እንዴ ይህ እግዚአብሔር ትላንት የተነገረው ረስቶት ነው? ቃል የገባልኝን ዘርህ እንደ ሰማይ ከዋክብት ይሆናል የሚለው አጥፎት ነው?
እግዚአብሔር ቃል ኪዳኑ ይሽራል ያጥፋል ማለት ነው። እንዴት ከቃል ኪዳኑ ጋር የሚቃረን ትእዛዝ አዘዘኝ ብሎ አብርሃም አልተጠራጠረም። አማኝ የሚያሰኘው አብርሃም አሁን እኛ ታሪኩ ስለምናውቀው በምትኩ በግ ወርዶ ይስሐቅ እንዳልተሰዋ እናውቃለን። አብርሃም ግን ልጁን ይዞት ሲሄድ ይሄ እንደሚሆን ያውቅ ነበር እንዴ? አያውቅም አይደለም። ስለዚህ አብርሃም ጨክኖ ሊሰዋው ነው። የሚሰዋው ከሆነ ዘሩ እንዴት ይቀጥላል? እንዴት ሆኖ እንደ ሰማይ ከዋክብት ይበዛል? እንዴት ነው ይሄ ቋጠሮ የሚፈታው? እምነት ማለት ይሄን መሻገር ነው። ፊት ለፊታችን ቃል ኪዳን የታጠፈ ሲመስል፣ የእግዚአብሔር ቃል የተቃረነ ሲመስል፣ የማይታረቅ እግዚአብሔር ሆይ ትላንት ያልከኝና ዛሬ የምትለኝ ይቃረናል። ትላንት ዘር እንደ ሰማይ ከዋክብት ይበዛል፣ ዛሬ ደግሞ አንድ ልጄ አንድም ዘር ሳይተካ ረደው ሰዋ፣ ይቃረናል፣ ይጋጫል። አለ አሁን የዛሬ ሰው የራሱ አተረጓጎም ሲጋጭ ማቴዎስ ወንጌልና ሉቃስ ወንጌል ይጋጫል፣ ዕብራውያንና ኢሳይያስ ይጋጫል። የተጋጨው ያንተ ጭንቅላት ነው ወዳጅ፣ መጽሐፉ አልተጋጨም። እንደዛ አይደለም የሆነው። አይቃረንም። የእግዚአብሔር ቃል አይቃረንም። የሚቃረን የሚመስላቸው ሰዎች ግን አሉ። የሚጣላ የሚመስላቸው ሰዎች አሉ። የእነሱ የቃላቱ አተረጓጎም አረዳድ ይጋጫል። እውነት ነው። የእነሱ አረዳድ ይጋጫል። የእግዚአብሔር ቃል አይጋጭም፣ አይጣረስም፣ አይፋለስም። አብርሃም ይጋጫል አለ። ምንም እንዴት ሆኖ ይታረቃል የሚለው ግን አስቧል። እንዴት ሆኖ ነው የሚታረቀው? የብዙ ሰው ጥያቄ ነው። ቅዱስ ጳውሎስ የአብርሃምን ሐሳብ እንዲህ ሲል ገልጾታል። ወደ ዕብራውያን መልእክቱ ምዕራፍ 11 ቁጥር 17 ላይ በሚያስገርም ሁኔታ አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። በምን አቀረበ? በእምነት። ለምንድን ነው በእምነት አቀረበ? በይስሐቅ ዘር ይጠራልሃል የተባለለት እንደማይቀር አምኖ ልጁ ይስሐቅን አቀረበ ማለት ነው። በእምነት አቀረበ። ስለሰዋው ዘሬ ከመብዛት ይቀራል ብሎ ሳይጠራጠር፣ ታዲያ እንዴት ሆኖ ይበዛል ካረደው አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ ካለ በኋላ እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ነው። ምን አይነት እምነት ነው ክርስቲያኖች? እኔ እኮ ይገርመኛል የአብርሃም እምነት። ለምን እንደሚገርመኝ ታውቃላችሁ? በምድር ላይ የመጀመሪያው ሙት ያስነሳው ነቢዩ ኤልያስ ነው። ኤልያስ ከአብርሃም እንዳልኳችሁ በ1700 በ1400 500 ዓመት ኤልያስ ይዘገያል። ስለዚህ የመጀመሪያው ሙት በምድር ላይ ከመነሳቱ 1500 ዓመት በፊት ስለ ሙታን ትንሣኤ ሰው ሳይሰብከው የሚያምን ምን አይነት አማኝ ነው አብርሃም? ክርስቲያኖች በጣም ይገርማል። እንዴት ያለ አማኝ እንደሆነ ታውቃላችሁ? ኤልያስ የመበለቲቱን ልጅ አስነስቶ፣ ኤልሳ በአጽሙ ሳይቀር ሁለት ሙት አስነስቶ፣ ክርስቶስ መጥቶ ብዙ ሙታንን ካስነሳ በኋላ ሌላው ቀርቶ ልክ ለትንሣኤው 9-10 ቀን ሲቀረው አልዓዛርን የ4 ቀን ሬሳ ሊያስነሳ ሲሄድ እኮ ማርያምና ማርታ እህቶቹ ክርስቶስን ተከራክተውታል። ወንድምሽ ይነሳል ሲላት፣ አዎ ጌታ ሆይ ዳግመኛ በመጣ ጊዜ እንደሚነሳ አውቃለሁ አለችው። ማርታ ክርስቶስን ተከራከረችው። እንዴ አያችሁ፣ ሲነሱ እኮ አይታለች። ሙታን ሲነሱ አይታለች፣ ነበረች፣ ምስክር ነች። የመጣው ደግሞ ኤልያስ አይደለም፣ የመጣው ኤልሳም አይደለም። ኤልሳና ኤልያስም እንኳ ቢመጡ ተስፋ ይደረጋል። በእውነት እንኳን ክርስቶስ የኤልያስ ጌታ መጥቶ ኤልያስ ነው ይሉሃል፣ ግን አንተ አይደለህም ተብሎ ተመስክሮ፣ ኤርምያስ ነው ይሉሃል፣ ግን አንተ የኤርምያስ ጌታ ነህ፣ ሙሴ ነው የእሱ ተብሎ ክርስቶስ በደረት ግንባር ዓይን ሲነጥር ታይቶ ያ ሁሉ ሆኖ የሰው ልብ ከማመን ይዘገያል። አዎ ጌታ ሆይ ዳግመኛ በምትመጣ ጊዜ ሙታን ሲነሱ እንደሚነሳ ነው። እንዴ ብታምን ትንሣኤና ሕይወት እኔ ነኝ። እኔ ትንሣኤን የማመጣ አይደለም፣ ራሱ ትንሣኤ ነኝ። ክርስቶስ ራሱ ትንሣኤ ነው። የትንሣኤ አምጪ አይደለም። ክርስቶስ ሕይወትን ያሰጣል፣ ራሱ ሕይወት ነው። ክርስቲያን ትንሣኤና ሕይወት እኔ ነኝ። እኔ ነኝ። ብታምን ወንድምሽ አሁን ይነሳል። ማርታና ማርያም ከክርስቶስ ጋር ሆነው ወንድምሽ ይነሳል ሲባል ያው በዳግም ትንሣኤ። አብርሃም ግን መጽሐፍ ሳይጻፍ ማንም ሳይኖር ልጄ እግዚአብሔር ከሙታን ሊያስነሳው ይቻላል ብሏል። እንዲህ ያለ እምነት ነው በእውነት። አሁን አንዳንድ ሰዎች በመጽሐፍ ያልተጻፈ አብርሃም ያመነው በመጽሐፍ የተጻፈ ነው ያልተጻፈ? መልሱልኝ፣ ንገሩኝ። መች ተጻፈ? መች ተሰበከ? እምነት እኮ ማለት በመጽሐፍ መታጠር ማለት ነው። መጽሐፍትን መግቢያ አድርጎ ወደማይደረስበት ምስጢር፣ ወደማይደረስበት ሀብት፣ ወደማይደረስበት ጸጋ ማሻቀብ መውጣት እኮ ነው። እዩት የአብርሃም ለዚህ ነው ተመልከቱ፣ ክርስቶስ ምን ያህል አብርሃም ምን ያህል አማኝ እንደሆነ፣ ምን ያህል እግዚአብሔር ወዳድ እንደሆነ፣ ምን ያህል ታዛዥ እንደሆነ። ስለዚህ ልጁን እግዚአብሔር ለአብርሃም ልጅ አድርጎ ይሰጠው ዘንድ የታመነው ብቁ አማኝ አብርሃም እንደሆነ አስቀድሞ ገለጠ። ስለዚህ ወንጌል በአብርሃም ስም ጀመረች። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ምን ይላል? የአብርሃም ልጅ የዳዊት ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። እንዴት ደስ ይላል! አብርሃም የማን አባት ተባለ? የማን አባት ተባለ? የክርስቶስ አባት። ዮሐንስ ስለ ቀዳማዊነት ተናግሯል። ማቴዎስና ሉቃስ ግን የጀመሩት የማን ልጅ ብለው ነው? የአብርሃም ልጅ ብለው ነው። ሉቃስ ወደ ኋላ ነው የቆጠረው። ከዮሴፍ ጀምሮ ወደ ኋላ ቆጥሮ የአዳም ልጅ የእግዚአብሔር ልጅ ብሎ ይጨርሳል ሉቃስ። ማቴዎስ ግን ሲጀምር በፈቃደ እግዚአብሔር ወንጌል በአብርሃም ስም እንድትጀምር የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። መታደል ነው። ክርስቶስ በምድር ላይ ወልደ እጓለ እመሕያው የእግዚአብሔር ልጅ ተብሎ እንደተጠራ የሰው ልጅ ተብሎ ተጠርቷል። የመጠሪያ ስም ባላቸው ግን የገሌ ልጅ ተብሎ የተጠራው በሶስት ሰዎች ነው። አንደኛ አዳም ጥንተ ፍጥረት ስለሆነ፣ ሁለተኛ አብርሃም ነው፣ ሶስተኛው ዳዊት ነው። ስለዚህ አብርሃም አዳም ጥንተ ፍጥረት በመሆኑ በእምነት ብቃት በመታዘዝ ከእግዚአብሔር ሀሳብ ባለመውጣት የእግዚአብሔር አባት ለመባል የተገባቸው ሆነው የተገኙት ግን አብርሃምና ዳዊት ናቸው። በተለይ አብርሃም በእምነት፣ ዳዊት በፍትህ በመታዘዝ ፈቃደ እግዚአብሔርን ተጠንቅቆ በመከተል። እግዚአብሔር በዚህ መንገድ እንድንጓዝ ይርዳል። ስለዚህ ኢሳይያስ ወደ አብርሃም ተመልከቱ ሲል እንዲህ ወደሚያስደንቀው አብርሃም እምነት ተመልከቱ። እንዲህ ያለ እምነት ይኖራችሁ፣ ሳይጻፍ ሳይታወቅ ተብሎ ወደማይገደብ እምነት፣ ወደ ረቀቀ እምነት፣ እግዚአብሔርን ደስ ወደሚያሰኝ እምነት፣ ሊቃውንቱን እነ ዘካርያስን የሊቃውንትን ወደሚያልፈው እምነት፣ ወደ እንዲህ አይነት እምነት ተመልከቱ። እንዲህ አይነት እምነት አምላካችን እግዚአብሔር ለሁላችን ያደለ። ወደ አብርሃም ተመልከቱ የተባለው አንዱ ለዚህ ነው። ሁለተኛ ወደ አብርሃም ተመልከቱ የተባለው ስለ አብርሃም ምግባር፣ ወደ አብርሃም ምግባር ተመልከቱ። አሁን ትምህርቴን ባጭሩ እቋጫለሁ። አብርሃም ሰው እምነቱ ፍጹም ከሆነ ምግባሩም ፍጹም ነው። አብርሃም ምግባሩ ፍጹም እንደሆነ ብዙ ጊዜ አስመስክረዋል። እንደ እምነቱ ረጅም ታሪኮቹን እያነሳው ረጅም ማብራሪያ አልሰጥም፣ ግን አንድ ምሳሌ ላንሳ። አጋር ግብፅ ወርዶ የተቀበላት በካሳነት የተቀበላት አገልጋይ ነበረች። ሳራ መካን ስለሆነች በእኔ ምክንያት ሊሆን ይችላል ልጅ አጣኸው፣ በእኔ ምክንያት አንተ ለምን ልጅ ታጣለህ? እባክህ ወደ አጋር ግባና ውለድ አለች። ገባ፣ ወለደ፣ እስማኤልን ወለደ። አጋር እስማኤልን ስትወልድ ጠገበች፣ ናቀቻት። እመቤቷን ሳራ አንጓጠጠቻት፣ አልታዘዝ አለች፣ ምግባር አጣች። ያገኘ ሰው ሲያጣ ቅጥ እንደሚያሳጣው፣ ያጣ ሰው ሲያገኝ ቅጥ እንደሚያሳጣው፣ ስልጣን ምን እንደሆነ የማያውቅ ሰው ሲሾም ቅጥ እንደሚያሳጣው ቅጥ ያጣሉ አንዳንድ ሰዎች። ለዚህ ነው በመጽሐፈ ምሳሌ በእውነት እንዲህ ያሉ ምሳሌዎች የተነገሩት። አላነሳም እሱንም አሁን የአንዳንዶቻችን ሕሊና ባልተገባ ነገር በማዛመድ እንዳንረበሽ ማለት ነው። ክርስቲያኖች እዩ፣ እንዲህ ስታጣ ሳራ ታገሰቻት። ከትዕግስቷ በላይ ስታልፍ ግን አንድ ነገር አድርግ አለችው አብርሃም። እና አብርሃም ሰራተኛው ናት፣ ከግብፅ የመጣች ባሪያ ናት፣ በትውልድ እስራኤላዊት አይደለችም። እና ይቺ ሰው አስጨነቀች፣ ልታስኖረኝ አልቻለችም፣ ቤቴን ልትፈታ ነው፣ አንድ ነገር አለችው። እና ሚስቱ ሳራ ግድ አለችው። አብርሃም ተጨነቀ። ለሰራተኛይቱ ለአጋር ተጨነቀ። ለገረዲቱ ለአጋር ተጨነቀ። ምን ያህል እስከሚታመም ድረስ ለአንዲት ሰራተኛ ተጨነቀ። እግዚአብሔር አብርሃም ጭንቀቱን ጠላውና መልአኩን ላከ። አትጨነቅ፣ አጋር ሳራ እንዳለች ትውጣ፣ ሳራ የምትልህን ስማ፣ እኔ እሷን የሚጠብቅ ልጇንም የሚመግብ መልአኬን አዘጋጅቻለሁ ብሎ መልአክ እስኪልክለት ድረስ አንድ ነገር ለመናገር ተጨነቀ።
ለሰው እንዲህ ትጨነቃላችሁ? አንድ ሰው ከቤት እንዳይወጣ እንጨነቃለን። እዚህ ለቤት ሰራተኛው የሚጨነቅ ማን ነው? አሁን አንዳንዶቻችን በሃይማኖታችን ሰበብ ራሱ በሃይማኖታችን ሰበብ አባቶችን ሳይቀር እንሰድባለን። ይኸው ሃይማኖት ትክክል ቢሆን አትሳደብም። ልንገርህ፣ ሃይማኖቱ ርቱዕ የሆነ ሰው በፍጹም ሊሳደብ አይችልም። ይሄ እርግጠኛ ኦርቶዶክስ ርቱዕ ናት። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ርቱዕ፣ አንተ ግን ርቱዕ አይደለም። ኦርቶዶክስን ርቱዕ አድርገህ አልተረዳሃትም፣ አታውቃትም። ርቱዕነት በአንተ ውስጥ ቢኖር ልትሳደብ አትችልም። ሃይማኖቱ ፍጹም የሆነ ሰው ምግባሩ ፍጹም፣ በምንም ጥርጥር። ተሳዳቢዎች ከሆናችሁ እምነትን ጉድለት እንዳለባችሁ መርምሩ፣ መርምሩ። ቤተክርስቲያናችሁ ስህተት አይደለችም። ኦርቶዶክስ ስህተት አይደለችም። ዶግማ ስህተት አይደለም። Doctrine ስህተት፣ አንተ የምታምንበት መንገድ ግን ስህተት ነው። አንተ የምታውቅበት መንገድ ግን ስህተት ነው። የምታውቅበት መንገድ ትክክል ሆኖ፣ የምታምንበት መንገድ ትክክል ሆኖ ተሳዳቢ ልትሆን አትችልም። ለሰው የማትጨነቅ ግዴለሽ ልትሆን አትችልም። ፍጹምነት እንዴ ወኩሉ ዕፅ ይትዐወቅ እምፍሬሁ፣ ጌታችን በወንጌል እንደተናገረ ኢያአርሩ በለስ እምአስዋክ ወኢይቀስሙ አስካለ እምአሜከላ። ሰው ከበለስ ከእሾህ በለስን አይለቅምም፣ ከኩርንችትም የወይን ዘለላ ዘዘራ ሰብእ ያርርም ብሏል ቅዱስ ጳውሎስ። አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩየ ወአልቦ ዕፅ እኩይ ዘይፈሪ ፍሬ ሠናየ። ኢያአርሩ በለስ እምአስዋክ ወኢይቀስሙ አስካለ እምአሜከላ። ዛፉ ዘሩ መልካም ከሆነ ፍሬው መልካም። ከመልካም ዛፍ ክፉ ፍሬ፣ ከክፉ ዛፍም መልካም ፍሬ የሚለቅም የለም። ዛፉ መልካም ከሆነ ፍሬው መልካም ነው። እምነቱ ርቱዕ ከሆነ ምግባሩ ርቱዕ ነው። ምግባሩ ኢርቱዕ ከሆነ፣ ጠማማ ከሆነ፣ ጎደሎ ከሆነ የምናምንበት መንገድም ጽነት አለው፣ ችግር አለው። ክርስቲያን ወደ አብርሃም ተመልከቱ ማለት እምነት ያለው ሰው ምግባሩ ርቱዕ ነው። እምነቱ ርቱዕ ከሆነ ምግባሩ ርቱዕ ነው። እምነቱ የቀና ምግባሩ የቀና ነው። ምግባራችን ለብቻው የተበላሸ ሊሆን አይችልም። ክርስቲያኖች እግዚአብሔር እምነታችንን ምግባራችንን ያቅናልን፣ ያስተካክልልን። ክርስቲያኖች ፈትሹ። ለቤተ ክርስቲያን ልትቀኑ ትችላላችሁ፣ ልታስቡ ትችላላችሁ። ቅናታችሁ ኦርቶዶክሳዊ ካልሆነ ግን በደላችሁ የከፋ ነው። ቅናት ኦርቶዶክሳዊ ሲሆን ከነ ምግባሩ ነው፣ ከነ አነጋገሩ ነው፣ ከነ አገላለጹ ነው። እንኳን ለራስህ አባት፣ እንኳን ለቤተ ክርስቲያን ካህን፣ እንኳን ለራስህ አማኝ ለምእመን፣ ለማያምኑት እንኳን አነጋገርህ አስተማሪ። በእውነት ይህ ሰው የክርስቶስ ተከታይ ነው፣ በእውነት ይህ ሰው የክርስቶስ ተከታይ፣ እውነትም ክርስቲያን ናት፣ እውነትም ክርስቲያን ነው የሚያሰኝ ካልሆነ እምነታችን ራሱ ችግር አለ። ምግባር ከእምነት ጋር የተዋሃደ የተስማማ። እግዚአብሔር አምላካችን ምግባራችንን ያቅናልን። ለዚያ ነው በእውነቱ አልቦ ዕፅ ሠናይ ዘይፈሪ ፍሬ እኩይ፣ ፍሬው ጥሩ ሆኖ ክፉ ፍሬ የሚያፈራ፣ እምነቱ ንጹሕ ሆኖ በእውነት ስድብ የሚያፈራ ሰው የለም። እምነቱ ርቱዕ ሆኖ ጠማማ አነጋገር፣ አስተሳሰብ ያለው ክርስቲያን ሊኖር አይችልም። የምናምንበት የምናውቅበት መንገድ ርቱዕ ከሆነ ምግባሩ፣ አነጋገር፣ ሁሉ ነገር ርቱዕ ነው። አስተማመናችንን ምግባራችን ያሳየዋል፣ ይገልጸዋል፣ ይገልጸዋል። አሁን የኛ የኦርቶዶክስ ክርስቲያኖች ስድብ መታወቂያችን እስኪመስል ደርሷል። ይገርማል። በተለይ ማህበራዊ ሚዲያማ እንደ እውነት ሰይጣን ራሱ የሚስቅብን ይመስለኛል። ትዕግስት የት ጠፋ? ማስተዋል የት ተወሰደች? ምን አይነት ስነ ምግባር፣ ምን አይነት አገላለጽ፣ ምን አይነት አነጋገር ልናስብ እንችላለን። ሰዎችም ሊያጠፉ ይችላሉ፣ ሊሳሳቱ ይችላሉ። ሰዎች ናቸው፣ መላእክት አይደሉም። አገላለጻችን ግን ያ ሊያመጣ አይችልም። እግዚአብሔር አምላክ በትክክለኛው መንገድ እንድናገር ይርዳን። አብርሃም እምነቱ በተጋድሎ የተፈተነ፣ ተጋድሎ ያሸነፈ የጸና። ለዚህ ነው መጽሐፍ ወደ አብርሃም ተመልከቱ፣ ወደ አብርሃም እምነት ተመልከቱ፣ ወደ አብርሃም ስነ ምግባር ተመልከቱ፣ ወደ አብርሃም ተጋድሎ ተመልከቱ። ከዚያም አብርሃም ያገኘውን ክብር ለማግኘት እግዚአብሔር የታመነ አምላክ ነው። ከአብርሃም በረከት ይክፈለን። ይቆየን። ወስብሐት ለእግዚአብሔር።